በዚህ አሁን ባለንበት ዘመን በጎሳ ተደራጅተው የሚኖሩ ሰዎች መኖራቸው ትንሽ ለማመን የሚያዳግት ቢሆንም ዓለማችን ላይ በአጠቃላይ ወደ 573 የሚጠጉ ጎሳዎች እንዳሉ ይገመታል። ከእነዚህም መካከል 100 የሚሆኑት ማንም አይቷቸውም ሆነ ስለነሱ ምንም አይነት መረጃ የሌለው ሲሆን ይህም የሆነበት ምክንያት ስለነሱ ቀረብ ብሎ ምርምርና ጥናት ማድረግ ስላልተቻለ ነው። ታዲያ በእነዚህ ከተቀረው ዓለም ጋር የተቆራረጡ በጣም አደገኛ ጎሳዎችንና ምናልባትም ደግሞ የአሜሪካንና ሌሎች ሀያላን የጦር ኃይሎች ሳይቀር የማይደፍሯቸው ጎሳዎች ናቸው የተባሉትን 8 አደገኛ ጎሳዎች እነማን ናቸው? እውነትስ ነው? ለምንስ ነው የሚፈሩት የሚለውን ልናስቃኛችሁ ነውና አብራችሁን ቆዩ። ስምንተኛ፣ የጉጋሞ ጎሳዎች። እነዚህ ሲታዩ ራሱ እጅግ የሚያስፈሩት ባለአጽሞቹ ጎሳዎች ከነ ህይወታቸው አጽምን ተላብሰው ሲንቀሳቀሱ ለተመለከተ ድንጋጤ መፍጠሩ አይቀሬ ነው። ቺምፑ ግዛት መኖራቸውን ያደረጉት እነዚህ ጎሳዎች በጭቃና አመድ ባዘጋጁት ቀለም ሰውነታቸውን በዚህ መልኩ በመቀባት ለሚያያቸው ጠላት እንደ ማስፈራሪያ መንገድ ይጠቀሙበታል። የቀድሞ ስያሜያቸው ቡጋሞ የተሰኘ ሲሆን ይበልጥ የሚታወቁት ስኬለሰን ጎሳዎች ወይንም ደግሞ አጽሞቹ በሚለው ስያሜ ነው። አስቡት፣ በጫካ ውስጥ እንዲህ ያለ አጽም መሰል ሰዎችን ማየት ምን ያህል አስፈሪ ሊሆን እንደሚችል። በአካባቢው ያሉት ሌሎች ጠላቶቻቸው የሆኑ ጎሳዎች በእርግጥም አደገኛ መሆናቸውን እንደሚያምኑና እጅግ እንደሚፈሯቸውም ይታወቃል። ታዲያ ቡጋሞ ጎሳዎች ወዳሉበት አካባቢ እንኳን የሌላ ሀገር ዜጋ ይቅርና በአቅራቢያው የሚገኙ ሌሎች ጎሳዎች ራሱ ደፍሮ አይጠጓቸውም። ሰባተኛ፣ አሳሮ መድሜን። እነዚህ በምስራቃዊው ፓፑዋ ኒው ጊኒ ውስጥ የሚገኙ አስፈሪ ጎሳዎች በፊታቸው ላይ የሚያደርጉትን የሸክላ ጭንብልና የሚይዙትን ረጃጅም ቀስቶችን ብቻ ለተመለከተ አደገኝነታቸውን ለመገመት አይቸገርም። ከጭቃ የተሰራው የገላቸው ነጭ ቀለምና ረጃጅሙ የቀርከሃ ጥፍራቸውን በጫካ ውስጥ የሚገኝ የተለየ ፍጡር አስመስሏቸዋል። ታዲያ አሳሮዎች ይህንን የሚያደርጉት ራሳቸውን ከጠላት ለመከላከል ሲሆን በፓፑዋ ኒው ጊኒ ተራራማ ስፍራዎች ላይ በብዛት በርከት ብለው ይገኛሉ። ታዲያ እንደዚህ ለመሆናቸው እንደ ምክንያት የሚቀመጠው ደግሞ በአንድ ወቅት አካባቢያቸው ላይ በነበሩ ሌሎች ጎሳዎች ጥቃት በደረሰባቸው ጊዜ ነጭ ጭቃ እየተቀቡ ከጭቃው ጋር በመመሳሰል ከጥቃት እንዳመለጡና ከዛ ጊዜ ጀምሮ የደህንነታቸው ዋስትና አድርገው ስለሚመለከቱት ነጭ ጭቃና የሸክላ ጭንብል እንደሚያደርጉ ይገለጻል። ስድስተኛ፣ የካሮቦ ጎሳ። እነዚህ በምዕራባዊ አማዞን ጫካ ውስጥ ገንጠል ብለው የሚገኙት አነስተኛ ጎሳዎች አማዞን ጫካ ውስጥ ከሚገኙ አስፈሪ ነገሮች ውስጥ አንዱ ናቸው። ከእነርሱ የተለየና ከሚያውቁት ፍጥረት የተለየ ነገር ካጋጠማቸው ራሳቸውን ለመከላከል ባዘጋጁት መርዛማ የቀርከሃ የአደን መሳሪያቸው በደቂቃ ውስጥ ይገሏቸዋል። ይህ በመርዝ የተነከረና በትንፋሻቸው የሚሰራ አደገኛ መሳሪያቸው ለአደንና ራሳቸውን ለመከላከል የሚጠቀሙበት ሲሆን ከልጅነታቸው ጀምሮ እየተጠቀሙበት ስለሚያድጉ በጭራሽ ኢላማቸውን አይስቱም። ጎሳዎቹ እጅግ ሚስጥራዊና በቀላሉ የማይገኙ ሲሆን ልጆቻቸውንም የሚሰውበት አንድ ምክንያቱ ያልታወቀም ባህል አላቸው። ጠላትን ለማስፈራራት በሚልም ሰውነታቸውን ቀይ ቀለም የሚቀቡ ሲሆን ይህንንም የሚያደርጉት በአማዞን ጫካ ውስጥ በሚበቅለው ሙሩኩ በተሰኘው ተክል አማካኝነት ነው። ታዲያ እነዚህን ጎሳዎች እጅግ እንዲፈሩ ያደረጋቸው ነገር ደግሞ በጣም ጎበዝ ጦረኞች በመሆናቸውና የአማዞንን ጫካ ከጥግ እስከ ጥግ ስለሚያውቁት ሲሆን እያንዳንዱን ጫካውን ወጣ ገባና መደበቂያዎቹንም ጭምር ጠንቅቀው ስለሚያውቁ እዚህ ጫካ ገብቶ በሕይወት መውጣት የማይታሰብ ሲሆን ከሌላው ዓለም ጋር እጅግ የተራራቁ ስለሆኑ ሲበዛ ጨካኝ ናቸው። አምስተኛ፣ ሻክቺ ጎሳ። የሩሲያ ጦር በስሩ 3 ሚሊዮን የሚጠጉ ተዋጊዎች ያሉት በመሆኑ ከአሜሪካ ቀጥሎ በዓለማችን ካሉ አስፈሪ የጦር ኃይል ካላቸው ሀገራት ውስጥ በሁለተኛነት ይገኛል። ነገር ግን በአስገራሚ መልኩ በሩሲያ የአርክቲክ አካባቢ በሚኖሩ የሸክቺ ጎሳ አባላት ግን በተደጋጋሚ ውጊያ ሽንፈትን አስተናግዷል። በአንድ ወቅትም አንድ የሩሲያ ጦር ኮማንደርን አንገት በመቅላት እንደ ድል ማብሰሪያነት ከተጠቀሙበት ጊዜ አንስቶ የሩሲያ ጦር ተስፋ በመቁረጥ ከሸክቺ ጎሳ ጋር የከፈተውን ጦርነት ለማቆም ተገዷል። ለዚህም ዋነኛ ምክንያቱ የሩሲያ ወታደሮች ስለ እነዚህ ጎሳዎች መኖሪያ በቂ እውቀት ስለሌላቸው እንዲሁም ደግሞ ከባዱ የአንታርክቲክ ቀዝቃዛ አየር የመቋቋም ችሎታ ስላልነበራቸው ነው። ለዚህ ጎሳ አባላት አስደናቂ ጥንካሬ እንደ ምክንያትነት የሚጠቀሰው ደግሞ የሚመገቡት ምግብ ሲሆን ይህም የበረዶ አጋዘኖች፣ የባህር አንበሳ እንዲሁም አንዳንዴ አሳ ነባሪ ሳይቀር በማጥመድ ይመገባሉ።
አራተኛ፣ ሁራኒ ጎሳ። እነዚህም ልክ እንደ ሌሎቹ ሁሉ በአማዞን ግዛት ኢኳዶር ውስጥ ሲሆኑ በአካባቢው ዘንድም ዘአካ ወይንም ደግሞ ኋላ ቀር ጎሳዎች በመባል ይታወቃሉ። የእነዚህ ጎሳዎች ቀንደኛ ጠላቶች ደግሞ በጫካ ውስጥ የሚሰማሩ ቆራጮችና እንዲሁም ደግሞ የነዳጅ ዘይት አውጪዎች ሲሆኑ ይህም የሆነው በአደንና የተለያዩ ምግቦችን በመፈለግ ሕይወታቸውን የሚገፉትን እነዚህን ጎሳዎች ከመኖሪያቸው እንዲፈናቀሉና የሚመገቡት ምግብ እንዲያጡ ስለሚያደርጓቸው ሲሆን ታዲያ እነሱን መጥቶ ለተተናኮሷቸው አጸፋቸው የከፋ ሲሆን የሰው ልጅ በደቂቃ ውስጥ paralyzed በሚያደርገውና ላራና ከሚባለው እጽዋት በሚሰራው ኮሌራ በተባለ መርዛማ ኬሚካል በተነከረው ቀስታቸው ከጥቅም ውጭ ያደርጉታል። ይህም አሳዎችን ጭምር ለማጥመድ የሚጠቀሙበት ኬሚካል ሲሆን ኬሚካሉን ባህር ውስጥ በመጨመርና ኦክሲጅን እንዲወጣ በማድረግ አሳዎቹን በመግደል ውሃው ላይ እንዲሳፈፉ ያደርጋቸዋል። ከዛም አድነው ይመገቧቸዋል። ሶስተኛ፣ ሞህዋክ ጎሳ። ስማቸውን ያገኙበት የሞህዋክ ጸጉር አቆራረጥ style ኣቸው ሲሆን ጥንታዊ የአሜሪካ ነዋሪዎች መሆናቸው ይነገራል። ለየት ካለው የጸጉር ቁርጣቸው በተጨማሪ ጠላቶቻቸውን ለማስፈራራት ፊታቸውን ቀይ ቀለም ይቀባሉ። በጸጉራቸውም ላይ ላባዎችን በመሰካት ይታወቃሉ። በዛሬውቱ የኒውዮርክ ከተማ የሚኖሩ የነበረ ሲሆን በቅኝ ግዛት መስፋፋት ምክንያት ወደ ካናዳ ለመሰደድ ተገደዋል። በዚያም ከኢንግላንድ ጋርና ከፈረንሳይ ጋር ብርቱ ትግል በማድረግ ማሸነፍ ችሏል። በዚህም የተነሳ በኢንግላንድም ሆነ ፈረንሳይ የጦር ወታደሮች እስካሁንም ድረስ እጅግ ይፈራሉ። ሁለተኛ፣ ሴንቴሊስ ጎሳ። ይህ ጎሳ ታዋቂና እስካሁንም በሰዎች ታይቶ የማይታወቁ ሲሆኑ በህንድ ውስጥ በሚገኝ ሴንቴሊስ በሚሰኝ ደሴት ላይ ይገኛሉ። የህንድ መንግስትም ማንኛውም ሰው ወደዚህ ስፍራ መሄድ እንደማይችል በማስጠንቀቅ ደሴቲቱን አግዷል። ይህንን ትዕዛዝ በመተላለፍም ሆነ ባለማወቅ ወደ ስፍራው ያመሩ ሰዎች ግን ሰውነታቸው በቀስት ከመወጋት አልፈው ህይወታቸውንም እስከ መጨረሻው ሊያጡ እንደሚችሉ እርግጠኛ ሆነው ይሂዱ ሲል ተደምጧል። በአንድ ወቅትም ሴጣን አሳስቶት ወደዚህ ስፍራ ሄዶ ህይወቱ ያለፈ አንድ ግለሰብን አስክሬን ለማንሳት ወደ ደሴቲቱ በመብረር ላይ የነበረ plane ላይ ሳይቀር ከጎሳው አባላት በተወረወረበት በርካታ ቀስቶች ምክንያት ስራውን ሳይሰራ ወደ መጣበት ለማፈግፈግ ተገዷል። የህንድ የጦር መርከብም በየዕለቱ ወደ ስፍራው በመሄድ ማንም ሰው ጉዳት እንዳይደርስበት ይቆጣጠራል። አንደኛ፣ የሱሩማ ወይንም ደግሞ ሱሪ ጎሳ። እስኪ አሁን ደግሞ ማረፊያችንን እዚሁ ሀገራችን ኢትዮጵያ እናድርግና የሱሩማ ጎሳን ተመልክተን ቪዲዮአችንን እናበቃለን። ይህ ሱሩማዎች የራሳቸው የሆነ ቱሞ የተባለ አምላክ ያላቸው ሲሆን በሰለጠነው ዓለም እጅግ የማይመከሩ አስገራሚ ባህሎች ያሏቸው ሲሆን ሚስት ለማጨት የሚያደርጉት አስደንጋጭ የሞት ቀረሽ የዱላ ድብድብ ይህንን ጎሳ በተቀረው ዓለም ዘንድ ዓይን ውስጥ እንዲገባ አድርጎታል። ሌላው ደግሞ ለየት ባለ መልኩ ከንፈራቸውንና ጆሯቸውን በመለጠጥና ሸክላ በማድረግ ይታወቃሉ። ይህም በእነሱ ባህል መሰረት የውበት መገለጫ ተደርጎ ይወሰዳል። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። እናንተስ የትኛው ጎሳዎች አግራሞትን ጫሩባችሁ? ይህን ቪዲዮ like፣ ይህን ቻናል ደግሞ subscribe ማድረግ እንዳትረሱ። መልካም ጊዜ።